እንኳን ለ2017 የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ። ዘመን እድል ነው። ዘመንን መጠቀም ግን የስራ ውጤት ነው። ዘመንን ፈጣሪ ለሁላችንም በእኩልነት ሰጥቶናል። ልዩነት የሚፈጠረው በዘመን በመስራትና ባለመስራት ነው። በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ። በሕይወታችንም ውስጥም ደስ የሚያሰኙን ጊዜያት አሉ። እነዚህ ምዕራፎችና ጊዜያት ሌላ ነገር አይደሉም። የተሰጠንን የዘመን እድል በሚገባ ተጠቅመን የሰራንባቸው ወቅቶች ናቸው። እኛ ብንፈልግም ባንፈልግም ዘመን ይለወጣል። ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያስቆመውም፣ አቅጣጫም አያስቀይረውም። በሚቻለው በጊዜ መጠቀም ብቻ ነው። ክረምት ለሰነፍ ገበሬ መዓት፣ ለጎበዝ ገበሬ ምሕረት ነው ይባላል። ምሕረትና መዓቱም ከዝናብ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ስራ የሚገኝ ነው። በሰነፍ ገበሬ ላይ ዘመን ይለወጥበታል። ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል። በ2016 ለኢትዮጵያ ምን አሳክተናል? በ2017ስ ለኢትዮጵያ ምን ተዘጋጅተናል? የእነዚህ ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል። ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥነው ነው የሚለውን ያመለክተናል። ኢትዮጵያን ዘመን እየለወጣት ብዙ ጊዜ ይኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወዳሰብነው ሳይሆን ወደ ፈለግነው ነው የሚወስደን። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ነው ምኞቴ። እቅዶቻችንን ተግብረን፣ ፕሮጀክቶቻችንን በጊዜና በጥራት አጠናቀን፣ ግጭቶቻችንን በውይይትና በድርድር ፈተን፣ የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን፣ በብዙ ነገሮች ራሳችንን ችለን፣ ሪፎርሞቻችንንም በብቃት አሳክተን የምንለውጠው ዘመን እንዲሆን ነው ምኞቴ። 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ። የዘመናት ዕዳዎቻችንን የምናወራርድበት፣ የኖሩ ቁስሎቻችንን የምናክምበት፣ የዘመናት ህልሞቻችንን ስር መሰረት የምናስይዝበት፣ የታሪክን መኪና መሪና ማርሽ የምንቆጣጠርበት ዘመን ለማድረግ እንነሳ። ወደፊት የሚመጡት ልጆቻችን ይህ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉን እናድርገው። በወጀብና በአውሎ ንፋስ ውስጥ አስገራሚውን ስራዎችን እንድንሰራ የፈቀደ ፈጣሪ ዛሬም ከኛ ጋር ነው፣ ነገም ከኛ ጋር ነው። መስራት የኛ ማከናወንም የእርሱ ነው። እኛ ከተነሳን ዘመኑን እንድንለውጠው እርሱ ይረዳናል። በድጋሚ እንኳን ለ2017 የዘመን መለወጫ በዓል እንቁጣጣሽ አደረሳችሁም። ኢትዮጵያ በልጆቿ ጥረት ታፍራናም ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጳጉሜ 5 2016 ዓ.ም።